የሰው ልጅ ከእንስሳት የሚለየው አሻግሮ ማየት በሚያስችለው በላቀ የማሰብ ችሎታው ነው የሚለውን ብሂል ስናስተጋባ ኖረናል። አሳዛኝ እውነታ ግን እንስሳት የተሰጣቸውን ጭንቅላት ከሰው ልጅ በተሻለ ለዓላማ መዋላቸውና መጠቀማቸው ነው። ህልቁ መሳፍርት የሌለው የሰው ልጅ አእምሮ ሀሳብ ሳይዳስሰው ማሰብ እንደፈራ ወደ መቃብር ይወርዳል። እንዲሁ ያሰበ እየመሰለው የማያስበውም ስፍር ቁጥር የለውም። ማሰብ ሰውን ከሰው ነው የለየው ይላል ሶቅራጠስ። ከነፍሳትና ከተሳቢ እንስሳት ጋር አእምሮውን የሚያነጻጽረውን ብዙሃኑን የሰው ልጅ ሲኮንን፣ ሰውን ከእንስሳት በላይ ከፍ አድርጎ የሰውነትን ክብር የሚያጎናጽፈው የሀሳብ ከፍታው ሳይሆን የሞራል ልዕልናው ነው ማለቱ ነው ፈላስፋው። የሰው ልጅ ከሞራል ምህዋር ሲወጣ ሰውኛ መንፈሱን ተነጥቆ ከእንስሳት በታች ወርዶ እንደሚዘግጥ ለማወቅ ከሀገር መውጣት አያስፈልግም። በአንጻሩ ደግሞ እንስሳት በእነሱና በሰው ልጅ መካከል ያለውን የሰብአዊነት ድንበር ተሻግረው ሞራል የሚጠይቁ ሰውኛ ተግባራትን ሲከውኑ ማየት እጅጉን ያስገርማል። የህይወት ዓለም ማለቂያ የሌለው ፈተና ውጋት የሆነበት የ19 ዓመቱ ጆን ኬቨን ሃይንስ ራሱን ከህይወት ዓለም ቆርጦ ለመጣል በሳን ፍራንሲስኮ ታላቁ የጎልደን ጌት ድልድይ ጫፍ ላይ ተሰይሟል። ጆን አስፈሪውን ውቅያኖስ ቁልቁል በፍጹም ተስፋ ቢስነት ተመለከተው። ከዛም ከሞት ዙፋን ፊት ለፊት ያቆመውን አስከፊ ህይወቱን ለአፍታ በሀሳብ መለስ ብሎ ቃኘው። ውሳኔውን የሚያስቀይር የተስፋ ጭላንጭል እንዳይመለከት መላ ሰውነቱን የወረሰው የተስፋ ቢስነት ጽልመት አይነ ልቦናውን ጋረደው። ጆን ህይወት ደህና ሰንብች ብሎ እግሩን ከድልድዩ ላይ አንስቶ ቁልቁል ተምዘገዘገ። ከድልድዩ ላይ እግሩን ባነሳበት ቅጽበት የጸጸት ጅራፍ በህሊናው ጮኸ። የመኖር ፍላጎት በውስጡ ለመለመ። አይመለስ ነገር አየር ላይ ሆነ። ጆን ቁልቁል ተወርውሮ ከፓስፊክ ውቅያኖስ ጋር ተላተመ። በአደጋው አከርካሪው ክፉኛ ተጎዳ። ሆኖም ነገ ሌላ ቀን ሆኖ የታየው ጆን ሊሞት አልፈቀደም። ወደ የብስ ለመዋኘት ተፍጨረጨረ። ይህን ቀን እንዲሻገር የተመኘው ባለጉዳዩ ጆን ብቻ አልነበረም። አንድ sea lion የተባለ የባህር እንስሳ ከሞት ጋር የሚታገለውን ሰው ከስሩ ገብቶ በጀርባው በመሸከም ከመስመጥ ታደገው። የነፍስ አድን ሰራተኞች ደርሰው ጆንን እስኪቀበሉት ድረስ sea lion ኑ ጆንን በጽናት ተሸክሞ በባህሩ የላይኛው ገጽ ላይ ተንሳፈፈ። በዛን ቀን የተፈጠረው ተአምር ጆንን ዛሬ ድረስ ደግሞ ደጋግሞ በትዝታ ይጎበኘዋል። Sea lion ኑ ሕይወቴን አዳነው ሲልም ይናገራል። እንደ አውሮፓውያን አቆጣጠር በ2012 በወርሃ መጋቢት ነው ይህ የሆነው። በሰሜናዊ ካሊፎርኒያ የሚኖረው የ69 ዓመቱ አዛውንት ሮበርት ቢክስ ላለፉት 15 ዓመታት ሲያደርገው እንደኖረው ለአካል ብቃት እንቅስቃሴና ወርቅ ከወንዝ አሸዋ ላይ ለማቅረር በዕለተ ሰኞ ማልዶ ተነስቷል። ቆፍጣናው አዛውንት ሮበርት ጓዙን ሸክፎ ጥቅጥቁ የካሊፎርኒያ ደን ውስጥ ዘለቀ። ሮበርት ዳገት ቁልቁለቱን እያቆራረጠ በደን ውስጥ ብዙ ተራመደ። ሮበርት ውስኪ ፍላትስ የተባለው አካባቢ ሲደርስ ወዳጄ ነች ብሎ የሚላት እናት ድብና ግልገሎቿን ቆሞ በአይኑ ይሳለማል። ዘውትር በደጃፏ የሚመላለሱ አዛውንት አቀራረቡ የፍቅር እንጂ አደጋ እንደማይቃጣ የተማመነችው ድብ ሮበርትን ለመተናኮል ሞክራ አታውቅም። ታዲያ ሮበርት ወደ ጉዳዩ ከማለፉ በፊት ለአፍታ ያህል ቆሞ ድቧና ግልገሎቿን በተመስጦ ይመለከት ይጀምራል። በዚህ ቅጽበት ነበር የተራራ አንበሳ ወይንም ፑማ የሚሉት እንስሳ ከኋላው ተወርውሮ የተዘናጋውን ሮበርት ከመሬት የቀላቀለው። ሮበርት ሲወድቅ ግራ እጁ ይቀጠቀጣል። አውሬው ጀርባዬ ላይ ሲያርፍ ያነገብኩት ቦርሳ ከጀርባዬ ላይ ተንሸራቶ አናቴ ላይ መጣ ይላል ሮበርት ሁኔታውን ሲገልጽ። መሬት ላይ የወደቀውን አዛውንት ፑማው ማጅራቱን ነክሶ ሊገላግለው ሲል ድቧ ደርሳ አንገቱን አነቀችው። ድቧ የፑማውን ጉሮሮ ነክሳ ከሮበርት ላይ አነሳችው። ይህን ጊዜ ሮበርት ድንጋይ አንስቶ ፑማውን አናቱን ይመተዋል። ድቧና ፑማው ተናንቀው ከባድ ፍልሚያ ውስጥ ገቡ። በመጨረሻም ከድቧ የሚሰነዘረው ዱላና ንክሻ ያየለበት ፑማ እግሬ አውጭኝ ይላል። ሮበርት ታሪኩን ሲያሳርግ እንዲህ ይላል። ድቧ ፑማውን ካባረረች በኋላ በተረጋጋ መንፈስ ወደ ልጆቿ ተመለሰች። እኔም የተጎዳውን እጄን በቲሸርቴ ጠቅልዬ ወደ ቤት ከመመለሴ በፊት ወደ ወርቁ ማውጫ ሄድኩ ይላል ሮበርት። ያንንም ይህንንም የሚያግበሰብሰው ጭቃ ውስጥ ሲንከባለል የሚውለው በርኩሰትና በርክሰት የሚታማው አሳማም አንዳንዴ ያለ ተፈጥሮ ከዝቅታው ከፍ ብሎ ይገኛል። እንደ አውሮፓውያን አቆጣጠር በ1980ዎቹ አሜሪካ ውስጥ አሳሞችን አስጠግቶ በቤት ውስጥ መንከባከብ የሚፈቅደው ሕግ መርቀቅን ተከትሎ ነው ሉሉ የተባለችው አሳማ በዕድሜ የገፉት ጥንዶች የጃክና የጆዋን ሕይወት ውስጥ የገባችው። በርካታ አሜሪካውያን አሳማ ለማሳደግ ወስነው የአሳማ ግልገል ካመጡ በኋላ አሳሞቹ በአካል እየገዘፉ ሲሄዱ ሞተውም ሆነ ጠፍተው ከቤት እንዲወጡላቸው ይመኛሉ። ሉሉ ግን እያደገች በሄደች ቁጥር በቤተሰቡ ልብ ውስጥ ይበልጥ ገዘፈች፣ ተወዳጅነቷ ጨመረ።
ሉሉ ከጌቶቿ እግር ስር አትጠፋም። በሄዱበት ሁሉ እንደተከተለቻቸው ነው። ባለቤቶቿም ስለ እሷ ታማኝነት አውርተው አይጠግቡም። ከዕለታት አንድ ቀን ሉሉን ከቤት አውጥቶ ብሔራዊ ጀግና ያደረገ አንድ አጋጣሚ ይፈጠራል። ቀኑ ነሐሴ 4 1998 ነው። ጃክ ፀሐይን ቀድሞ ተነስቶ አሳ ለማጥመድ መንጠቆውን ይዞ ከቤት ይወጣል። ብዙም ሳይቆይ ሚስቱ ጆዋን ከእንቅልፏ ተነስታ ቁርስ ለማዘጋጀት በማድ ቤት ውስጥ ጉድ ጉድ ማለት ትጀምራለች። ምግብ በማሰናዳት ላይ ሳለች በድንገት ልቧን ህመም ይሰማትና በእጇ የያዘችውን ለቃ ወደ መሬት ትወርዳለች። ጆዋን ወድቃ ትንፋሽ አጥሯት እያጣጣረች ነው። ወለሉ ላይ ተጋድማ ልቧን በእጆቿ ደግፋ ይዛ እንደምንም ተጣራች። እርዱኝ፣ ድረሱልኝ፣ ልሞት ነው አለች። ለእርዳታ ጥሪዋ መልስ ግን አልተገኘም። ውሻዋ ባለበት ተቀምጦ ያለማቋረጥ ይጮኋል። ጆዋን ከወለሉ ላይ ሆና በእሷ ትይዩ አልጋ ላይ ተቀምጦ የሚጮኸውን ውሻ ተነስቶ እርዳታ እንዲጣራ በአይኖቿ ተማጸነችው። ውሻው ግን ከጩኸት ያለፈ አስተዋጽኦ ሊያደርግ አልቻለም። ጆዋን ለመውጣት መንገድ ከጀመረው ነፍሷ ጋር እየታገለች ሳታቋርጥ ተጣራች። በጭንቀት አይኖቿን ጨፍና ስትገልጣቸው ወዳጇ ሉሉ ካጠገቧ ቆማ ትመለከታለች። አሳዳሪዋን ህመም አጎሳቁሏት የተመለከተችው ሉሉ በጭንቀት ተጎሳቆለች። ወዲያውኑ በሩ ላይ ለውሻ መውጫ በተከፈተው ጠባብ ቀዳዳ የሰባ ሰውነቷን አስጨንቃ በማለፍ ወደ ጎዳናው ገሰገሰች። ሉሉ ከመኖሪያ ቤቱ ፊት ለፊት የተዘረጋው አስፓልት ላይ ለጥ ብላ በመተኛት የኃላፊ አግዳሚውን ትኩረት ለመሳብ ሞከረች። በጎዳናው ላይ የሚመላለሱት መኪኖች ግን ሉሉን እያዩ እንዳላዩ አለፏት። የሉሉ ሀሳብ አስፓልቱ ላይ ለጥ ብሎ በመተኛት መንገደኛን ማስቆም፣ ከዛም ወደ ታማሚዋ ጆዋን መንገደኛውን መምራት ነው። ሆኖም የሚያቆም አሽከርካሪም የሚቆም እግረኛም ጠፋ። ሉሉ ተመልካች ብታጣ ከተኛችበት ተነስታ በፍጥነት ወደ ቤት ተመለሰች። ቤት ገብታ የጆዋንን በሕይወት መኖር ካረጋገጠች በኋላ ደግሞ በአዲስ ተስፋ ከቤት ወጥታ መንገድ ላይ ተነጠፈች። ወዲያውኑ ደግሞ የጆዋን ነገር አላስችል ይላትና ወደ ቤት ትመለሳለች። ሉሉ በጭንቀት ጎዳና ላይ ተመላለሰች። ሉሉ የጆዋንን ደህንነት አረጋግጣ እርዳታ ለመጥራት ከቤት የምትወጣበት ጠባብ የውሻ መሽሎኪያ የሰባ አካሏን ክፉኛ ቆሰለው። ሉሉ ለጥሪዋ አቤት የሚል አካል ብታጣም ተስፋ አልቆረጠችም። ጆዋን እየደከመች ነው። አፋጣኝ እርዳታ ካላገኘች በወደቀችበት መቅረቷ ነው። በመጨረሻም የሉሉ ጥሪ ከሰማይ መልስ አገኘ። መሀል መንገድ ላይ ቆስላ የተዘረረችው አሳማ የአንድ አሽከርካሪ ልብ ነካች። ሰውየው ከመኪናው ወርዶ የሉሉን ደህንነት ለማረጋገጥ ሲጠጋት ሉሉ ተፈናጥራ በመነሳት ወደ ቤት ሮጠች። የሆነ ነገር እንዳለ የጠረጠረው ሰው አሳማዋን ተከትሎ ፊት ለፊት ወዳለው ቤት አቀና። ሰውየው በር ላይ ሲደርስ የጆዋንን የጭንቅ ድምፅ ሰማ። ሰውየው ጊዜ ሳያጠፋ በስፍራው ወደሚገኝ የሕዝብ ስልክ በሩጫ በመሄድ እርዳታ ተጣራ። ጆዋን ሆስፒታል ገባች። ያቺ ቀን አለፈች። ጆዋን የሕክምና ክትትሏን ጨርሳ ከሆስፒታል በሰላም ወጣች። የጀግኒቷ ሉሉም ዝና በሀገሩ ናኘ። የ29 ዓመቱ እንግሊዛዊ ሪቻርድሰን በግብፅ ሲናይ ወደብ በኩል ቀይ ባህር ውስጥ ጠልቆ እየዋኘ ነው። የባህሩ የተረጋጋ ሞገድ መንፈሱን ያደሰው ሪቻርድሰን ሳያስበው ተሳፍሮ ከመጣበት ጀልባ ርቆ ይቀዝፋል። ሪቻርድሰን በባህሩ ላይ እየተንሳፈፈ ፍጹም አስደሳች ጊዜን እያሳለፈ ነው። በድንገት ግን ሰላማዊ አየር ለመከራ ቦታውን ይለቃል። ማኮ የተባለ አደገኛ የሻርክ ዝርያ መጋዝ በሚመስሉ ጥርሶቹ ሪቻርድሰንን ጎኑን ነከሰው። የሪቻርድሰን የሰቀቀን ጩኸት በቀይ ባህር ላይ አስተጋባ። ሻርኩ ጎኑን ለቆ እጁን ነከሰው። ባህሩ በደም ቀላ። ሻርኩ በተደጋጋሚ እየነካከሰ ሪቻርድሰንን የስቃይን ጥግ አስነካው። ሪቻርድሰን ለመዋኘት ከጀልባው ላይ የዘለለበትን ሰዓት ረገመ። መጨረሻው በዚህ ቦታ፣ በዚህ ሰዓትና በዚህ ሁኔታ መሆኑ እጅጉን አሳዘነው። ሪቻርድሰን ከሞት ጋር ተናንቆ ወደነበረበት ጊዜ በትዝታ ተመልሶ ክስተቱን እንዲህ ሲል ያወሳል። ወደ 2.8 ሊትር የሚሆነው ደሜ ከባህሩ ጋር ተቀላቀለ። በሰውነታችን ውስጥ የሚገኘው የደም መጠን ከ4.5 እስከ 5 ሊትር ብቻ ነው። ደሙ የጠራቸው ሌሎች ሻርኮች ደርሰው በህብረት እስኪበታትኑኝ እየጠበቅኩ ነበር። እንደ ተከበብኩ ይታወቀኛል። ዞር ብዬ በተነነ ተስፋ የግብፅ ምድር ተራሮችን ተመለከትኩ ይላል ሪቻርድሰን። ሪቻርድሰን እንዳሰበው የተከበበው ግን በሻርኮች አልነበረም፣ በዶልፊን መንጋ እንጂ። ሶስት ዶልፊኖች በስፍራው ተከስተው ሪቻርድሰንን በመክበብ መቅዘፊያቸውን በኃይል እያማቱ ሻርኩን አባረሩት።
የሪቻርድሰን ባልደረቦች በስፍራው ደርሰው እስኪታደጉት ድረስ ዶልፊኖቹ ሪቻርድሰንን ለብዙ ደቂቃዎች ከበው ጋሻ በመሆን ሲጠብቁት ነበር። ሪቻርድሰን የግብፅ የጦር ሆስፒታል ገብቶ ከደረሰበት ጉዳት ለማገገም ይችላል። ዶልፊኖቹ ባልነበሩ ኖሮ የሻርክ ሲሳይ ሆኜ በቀረሁ ነበር ሲል ይደመጣል። እንደ አውሮፓውያን አቆጣጠር በ1974 የ52 ዓመቷ ካንዴላሪያ ቪላኑዌቫ ከፊሊፒንስ ማኒላ ወደብ የተሳፈረችው ታንኳ ይሰበርና መሀል ህንድ ውቅያኖስ ላይ ብቻዋን ትቀራለች። ወዲህም ወዲያም ስትዞር የምትመለከተው ከሰማዩ ጋር የገጠመውን ውቅያኖስ ብቻ ነው። ካንዴላሪያ ግራ ተጋብታ አካባቢውን ስትቃኝ አንድ ግዙፍ የባህር ኤሊ ወደ እሷ አቅጣጫ ሲመጣ ትመለከታለች። ግዙፉ የባህር ኤሊ ሲመጣ አልፎኝ እንዳይሄድ መጸለይ ጀመርኩ ትላለች ካንዴላሪያ። ጸሎቷ ተሰማ። የባህር ኤሊው እሷ ዘንድ ሲደርስ ቆመ። ካንዴላሪያ የኤሊውን ቅርፊት የሙጥኝ ያዘች። ኤሊው እሷን ተሸክሞ ወደ የብስ ቀዘፈ። ካንዴላሪያ ኤሊውን እንደተሳፈረች ፀሐይ ጠልቃ ዳግም ወጣች። ኤሊው ካንዴላሪያን ይዞ ደከመኝ ሰለቸኝ ሳይል ለ2 ቀናት ምንም ሳያርፍ ወደ የብስ ተጓዘ። አስገራሚውም አሳዛኙም ነገር ኤሊው ለሴትየዋ ሲል በረሃብ መቀጣቱ ነው። እሷን ከላይ ትቶ እሱ ምግብ ፍለጋ ወደ ውስጥ ሊጠልቅ አልፈለገም። በመጨረሻም መርከበኞች ካንዴላሪያን ከርቀት ይመለከቷታል። ተአምረኛው ኤሊ ካንዴላሪያን ለመርከበኞቹ አስረክቦ ወዲያውኑ ከስፍራው አልተሰወረም። የካንዴላሪያን ደህንነት ለማረጋገጥ አይኖቹን ሰዎቹ ላይ ተክሎ በመርከቡ ዙሪያ ሁለት ጊዜ ተሽከረከረ። ባለታሪኳ ሴት አሁን በሕይወት የለችም። ኤሊው ግን ይኑር ይሙት አይታወቅም። ብቻ ባለበት ሰላም ይሁን እንላለን።